ለሀገር ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለሀገር ብልጽግና ለወገን መከታ። አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
ይህ ከውሰር ቲዩብ ነው። ከውሰር ቲዩብ እውነተኛና ታማኝ ወቅታዊ መረጃዎችን ለእርስዎ ያቀርብልዎታል። ቻናላችንን subscribe ያድርጉ።
ሰላም ሰላም ሰላም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም የምትገኙ ውድ የከውሰር ሚዲያ ቤተሰቦች እንደተለመደው በያላችሁበት ሰላምታ ይድረሳችሁ ብያለሁኝ። መስመር ላይ ያላችሁ አሁን አዲስ የደረሱን መረጃዎች አሉ። ሰበር ዜናዎች ናቸው። በተለይ ጥንቃቄ ሊደረግባቸው የሚገቡ በጣም ወሳኝ መረጃዎችን ይዤላችኋለሁኝ። እስኪ መስመር ላይ ያላችሁ ድምፁ መሰማቱ ንገሩኝ። ኢንሻላህ share አድርጉልኝ። ምናልባት ከተለመደው ሰዎች ከሚጠብቁብኝ ሰዓት በተለያየ ጊዜ ልገባ እችላለሁ እንደ መረጃዎቹ ሁኔታ። መረጃዎቹ በጣም አስቸኳይ ስለሆኑ ነው አሁን የገባሁት። በአብዛኛው እንግዲህ ከአሱር በኋላ ነው ስገባ የሚታወቀው ብዙ ጊዜ live። አሁን ገብቻለሁኝ። እንግዲህ በጣም አስቸኳይ ስለሆነ ነው ወደዚህ የመጣሁት። እስኪ ለሌሎችም share አድርጉልኝ። Share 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 አድርጉልኝ። እናንተ share like ስታደርጉ ኢንሻላህ መረጃው ተደራሽ ይሆናል። ሱሱ እንድሪስ፣ ፋጡማ ያሲን፣ ኡሙ ሀያት የመርሰዋ ህይወት አድካሚ ነች፣ ሀያት ሀዲያ አበራ፣ ኡሙ ቢላል፣ ዘሃራ፣ እሺ፣ ጩልል የሚዲያ VBX እየሰራህ ተመኝ፣ ሚስ አሚና፣ ጥቁር አዝሙድ ነኝ፣ GDVF፣ ፋጢማ መሐመድ ሰላም ብያለሁ ሁላችሁንም። ሀንድ መዲና አብራር፣ ኡመት መሐመድ፣ ኡሙሪናስ፣ ኡሙ አብድራህማን፣ ሜሬም፣ ሰሚራ፣ እሺ ሁላችሁንም ሰላም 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 ብያለሁኝ በያላችሁበት። ድምፁ I think ይሰማል አይደል? ድምፁ ይሰማ ከሆነ እስኪ share like share like አድርጉልኝ። ኢንሻላህ ስለ አካባቢያችን በጣም ውጥረቶች አሉ። በጣም ሊደመጡ የሚገባቸው ሊተላለፉ የሚገባቸው መረጃዎች ናቸው። እስኪ share አድርጉልኝ አንድ ጊዜ ሁላችሁም። ሷሊሃ በጣም አመሰግናለሁ ይሰማል ብለሽኛል። Share share አድርጉልኝ እስኪ። ያው እንደምታውቁት ሰሜን ወሎ አካባቢ ያለው ሁኔታ ሙሉ በሙሉ ሊባል በሚችል ሁኔታ በጠላት ቁጥጥር ስር ሆኖ አሁን ወደ ደቡብ ወሎ ሆኗል። ደቡብ ወሎ በጣም ከፍተኛ የሆነ ስጋት አለ። ደሴ ከተማ አሁን ማርፈጃውን በጣም ትልቅ የሆነ ትርምስ እየተፈጠረ ነው። ይህንን አስመልክቶም የማስተላልፈው ተጨባጭ የሆነ መረጃ አለኝ። ሀይቅ ከተማም እንደዚሁ ረፋዱ ላይ ደውዬ ነበር። ሀይቅ ከተማም እንደዚሁ በጣም መወራከብና መዋከቦች አሉ። እነዛ ነገሮች ከምን መጡ፣ እንዴት ናቸው የሚለውን እናያለን። በሚያሳዝን ሁኔታ ደላንታ ያለው ወገን ሰራዊት ይዞት የነበረው የአማራ ልዩ ኃይልና የመከላከያ ሰራዊት በስንት መስዋዕትነትና ዋጋ ያስለቀቀው ምሽግ እንደገና ተመልሶ በጁንታ ቁጥጥር ስር ሆኗል። ይህንንም ያደረጉ በመከላከያ ሰራዊቱ አዛዦች ውስጥ የመሸጉ ጁንታዎች እንዳሉ ነው እየተሰማ ያለው። በተለይ የአማራ ልዩ ኃይል ከፍተኛ የሆነ ቅሬታ እያቀረበ ነው። ምክንያቱም እዛ አካባቢ በጣም በርካታ የአማራ ልዩ ኃይል ረግፏል። ይሄ ደላንታና ወገል ጤናን ለማስለቀቅ ከመከላከያውም ጭምር ማለት ነው። ያ ሁሉ ዋጋ የተከፈለበት ቦታ ዛሬ ሙሉ በሙሉ በጁንታው ቁጥጥር ስር ወድቋል። እንዴትና ለምን የሚሉትን ነገሮች መረጃዎቹን አካፍላችኋለሁ። ሌላው ወደ ወረባቦ አካባቢ የተወሰኑ አካባቢዎች እንደዚሁ ጁንታው መግባት ችሏል ማለት ነው። በጣም ያሳዝናል። ሌላው አምባሰል የተወሰኑ አካባቢዎች ላይ እንደዚሁ ውጊያ አለ። ያው አምባሰል ከተማ ወረዳ ላይ በጣም ከፍተኛ የሆነ ግብግብ ተደርጎ እንግዲህ የተወሰኑ አካባቢዎች ተይዘዋል። እነዚ አካባቢዎች ከመያዛቸው በፊት መሰራት የሚገባቸው ስራዎች አልተሰሩም። አሁን ነው እንደገና የደቡብ ወሎ ዞን ከእንቅልፉ እየበረገገ ያለው። የደቡብ ወሎ ዞን አስተዳደር ህዝባዊ የክተት ጥሪ አዋጅ አውጇል። እንግዲህ በፌዴራል መንግስቱ የሚመራው የዶክተር አብይ ቡድን ወይም ደግሞ መንግስት ሆኖ የተመሰረተው ክተት ሰራዊት ጦር አዝምት የሚለው መቆም አለበት የሚለው አቋሙን እንደያዘ ነው። ነገር ግን የአካባቢያችን ሰዎች እየተደራጁ ለመፋለም እየሞከሩ ነው። ትናንትና ማታ በነገርኳቸው መሰረት በጣም በርካታ ወጣት ወደ ደሴ ወደ ሀይቅ ከተማ እንዲሄድ ጥሪ ተደርጎ ነበር። ያም በትራንስፖርት መቆም ምክንያት የተሳካ እንዳልሆነ ነው የነገሩኝ። ደሴ ከተማ ላይ የትራንስፖርት እንቅስቃሴ እንደዚሁም ሀይቅ ላይ የትራንስፖርት እንቅስቃሴ እንዲቆም የተደረገበት ሁኔታም አለ ማለት ነው። እነዚህን መረጃዎች እናያለን። አጭር አድርጌ ነው የማቀርብላችሁ። ሁላችሁም አንድ ጊዜ share በማድረግ ተባበሩን።
ይህንን ነገር ምክንያቱም ትኩረት ሲሰጠው የሚገባ ነው። የመጀመሪያው የደሴ ከተማን ግርግር ስንመለከት ልብ በሉ፣ በደንብ share አድርጉልኝ። ደሴ ከተማ ምንም አይነት የገባ ጁንታም የለም፣ ምንም ነገር የለም። ግን ደሴ ከተማ ውስጥ የመሸጉ ዘራፊዎች የደሴ ከተማን ሕዝብ እያወናበዱት በጣም ከፍተኛ የሆነ ሁከት ነው የተቀሰቀሰው ደሴ ከተማ አሁን ረፋዱን ማለት ነው። ከፍተኛ የሆነ ሽብር የሚነዙ አካላት አሉ። ህዝቡ እንዲረበሽ አንዳንድ ሱቆች እንደውም እቃቸውን እየጫኑ እያወጡ እንደሆነ ሰምተናል፣ በተፈጠረው ግርግር ማለት ነው። ይሄ በጣም አሳፋሪና ነውረኛ የሆኑ ሰዎች ናቸው። በመሰረቱ አሁን በዚህ ወቅት ይሄን መረጃ እያቀረብኩ ባለሁበት ሰዓት የደሴ ከተማ ወጣቶች በአንድነትና በጋራ በመውጣት ይሄንን እዛ አካባቢ ለመዝረፍ የተዘጋጀውን ቡድን በተለይ ሁከት እንዲፈጠር ከተማ ውስጥ ግርግር በመፍጠር ተነሱ፣ ውጡ፣ እንውጣ፣ እናምልጥ የሚሉ ቡድኖች ያሉ እነዛን ልክ የማስገባት በቃ እየበተኗቸው እንደሚገኙ ነው የተሰማው። ይህንን ከኮምቦልቻም ከተለያዩ አካባቢዎችም ታጣቂ ኃይል በማምጣት ራሱ መበተን መቻል አለበት። ሊዘርፉ የተዘጋጁ አሉ። ይሄንን መረጃ በደንብ share አድርጉልኝ። ምንም አይነት ነገር ሳይኖር ደሴ ከተማ ሽብር የሚቀሰቅሱና ህዝቡን ሆ ብለው እንዲነሳና እንዲወናበድ የሚያደርጉ፣ በዛ አጋጣሚ የተዘጉ ሱቆች ወይም ደግሞ አንዳንዶቹ ሰዎች እውነት መስሏቸው እየሸሹ ወደ መኪና ለመሳፈር፣ መኪና ደግሞ እንቅስቃሴ የለም እና ይሄንን ተንኮል የሚሰሩት ዘራፊዎች ናቸው እና እባካችሁ share አድርጉልኝ። ደሴ ተረጋጉ። ምንም አይነት የተፈጠረ ነገር የለም። አይደለም ደሴ፣ ሌላው አካባቢ ምንም የተፈጠረ ነገር የለም። በ60 ኪሎ ሜትር ርቀት ላይ ነው ጁንታ ያለው። ያንን ለመመከት ጥሪ እንዲመከት ጥሪ አድርገናል፣ እያስተላለፍን ነው። የደሴ የደቡብ ወሎ ዞን አስተዳደርም ህዝባዊ ክተት የጥሪ አዋጅ አውጇል። ይሄ ባለበት ሁኔታ ምንም አይነት ነገር ሳይኖር ደሴ ከተማ ሁከት መቀስቀስና እንትን ማለት ወሮ በላ የገበያ ግርግር ለሌባ ይመቻል እንዲሉ ግርግር እየፈጠሩ ደሴ ከተማን ለመዝረፍ በተለይ ሱቆች ያሏቸው ሰዎች ተረጋጉ። የትም ተሸሽቶ አይመለጥም። ወዴት ይሸሻል? እስኪ ለምሳሌ ከደሴ ከተማ ቢሸሽ ህዝቡ ወዴት ነው የሚሄደው? ምን መሸሻ አለው? እዛው አካባቢ ቆሞ እንትን ማለት ነው። ከአሁን በኋላ እንደውም እንደው ጁንታው እንኳን ከገባ ማለት ነው፣ ጁንታው እንኳን ከገባ የሃይማኖቱ አባቶች እንደዚሁም የሀገር ሽማግሌዎች ጁንታው ጋር መደራደር ነው እንጂ የሚሻለው አካባቢን ለቆ መሄድ መፍትሄ አይሆንም። አካባቢን ለቆ ገና ምንም ነገር ባልተፈጠረ ሁኔታ አካባቢን ለቆ መሄድ መሸሽ በጣም ትልቅ የሆነ ነገር ነው ማለት ነው። ስለዚህ ይሄ በጣም ሊታሰብበት የሚገባ ጉዳይ ነው። ሁላችሁም share አድርጉልኝ ማለት ነው። ሌላ ወደ ሀይቅ ደውዬ የነበረ የመረጃ ምንጬ ደውሎ እንደነገረኝ ያው ለሱንም አሁን በጣም ግርግርና ወከባ ያለበት አካባቢ ስለሆነ ይህንን የመረጃ ምንጮችን ድምፅ ብዙ ጊዜ ላለመጠቀም፣ በተለይ አገር ቤት ያሉትን ብዙ ጊዜ ላለመጠቀም እሞክራለሁ። ምክንያቱም ለህይወታቸውን በጣም አስጊ ነው፣ ቤተሰቦቻቸውን ሊያንገላቱባቸው ይችላል። ስለዚህ ሀይቅ ላይ የሰጠኝ መረጃ ምንድን ነው? ምንም አይነት ወከባ ማነው፣ ምንም አይነት ጦርነት የለም። ነገር ግን የሀይቅ ከተማ ህዝብ ንቅል ብሎ ወጥቶ ጠዋት ረፋዱ ላይ ግር ፈጥሯል። በቃ ግማሹ ቤቱን እየዘጋ ግማሹ ወደየት እንደሚያመልጥም ግራ ያጋባል። እና አሁንም በወሬ ነው። ሀይቅ ከተማ ላይ ምንም የተፈጠረ ነገር የለም። ግን ህዝቡ እንደዛ ሊሆንበት የቻለው ምክንያት ምንድን ነው ብዬ ሳጠራ ከውርጌሳና ከውጫሌ የመጣው ወደኋላ አፈግፍግ ተብሎ የወጣው መከላከያ ሰራዊት በኦራልም በእግርም ተሰልፎ ወደ ሀይቅ ከተማ ነው የገባው። ይሄ ሲሆን የሀይቅ ከተማ ህዝብ ተረበሸ። በዚህ አጋጣሚ የሚመለከታቸው አመራሮች መከላከያ ሰራዊት አፈግፍግ መባሉ እየቆረቆረ ነው። ያም ይቅርሽ፣ ካፈገፈገ ለምንድን ነው ህዝቡን ስነ ልቦና ችግር ውስጥ የሚጥለው? ይሄ የሀይቅ ከተማ ህዝብ በመሰረቱ አይፈረድበትም። ለምን መከላከያ ሰራዊቱ ሙልጭ ብሎ ወደኋላ እየተመለሰ ነው። ፊቱን አቅጣጫውን አዙሮ ወደ ደሴ አቅጣጫ አድርጎ በኦራል በምን በምን እየወጣ እየወረደ ነው፣ ወደዚህ እየተመለሰ ነው። ይሄ ባለበት ሁኔታ ህዝቡ ምን መጣ፣ በቃ እነዚህ ሰዎች መከላከያ ሰራዊትም አልቻለም ተሸነፈ ማለት ነው በሚል አንዳንድ ሰዎች በሚያወሩት ወሬ ከፍተኛ የሆነ ረብሻና ሁከት ተፈጥሯል ሀይቅ ላይ ማለት ነው። የከተማ አስተዳደሩ ፒያሳ አካባቢ የድምፅ ማጉያቸውና ሞንታርቦችን የድምፅ ማይክሮፎኖችን በመጠቀም ባካችሁ ተረጋጉ እያለ ለማረጋጋት እየሞከረ የነበረበት ሁኔታ ነው። እንግዲህ ይሄ ረፋዱን የነበረ መረጃ ነው። ስለዚህ ደሴና ሀይቅ ባካችሁ ተረጋጉ፣ ተረጋጉ። ምንም ነገር የተፈጠረ ነገር የለም። ቢፈጠር እንኳን እዛው መመከት ነው እንጂ ሰሜን ወሎ ቆቦ፣ ራያ አላማጣ፣ ይሄ ሀብሩ ወረዳ ሸሽተው ምን አገኙ? ተንገላቱ፣ ተንከራተቱ። ያው ከሞት እኮ አይተናነስም። ስለዚህ አሁን እዛ አካባቢ ከተሞች አካባቢ ጁንታው ከገባ እንኳን በአገር ሽማግሌዎች የመንግስት መንግስት ትቶናል። Normally መንግስት የመንግስት አካል አለ ብሎ የመንግስት ያድነኛል የሚለውን ነገር ከጭንቅላታችን ማውጣት አለብን። ስለዚህ የሀገር ሽማግሌዎች፣ የሃይማኖት አባቶች እዛው ላይ መላ መፍጠር አለባቸው። ምናልባት ይሄ ጦር ገፍቶ ከመጣ እዛ አካባቢ ያሉ የሀገር ሽማግሌዎች፣ ወጣቶች ተሰባስበው ሰላማዊ ድርድር ማድረግ አለባቸው። ምክንያቱም መንግስት ጥሎ ከሄደ አንተም ተከትለህ መንግስትን የምፈረጥጥ ከሆነ ወዴት ነው የምትሄደው? ወዴት? አዲስ አበባ 4 ኪሎ ልገባ ነው ተከትለህ? እዚህ ህዝቡን በጣም ማረጋጋት አለብን። በተለይ አክቲቪስቶች ህዝባችንን በደንብ ማረጋጋት መቻል አለብን። ይህንን ምንድን ይሄ MD ይሄ ጁንታ ነው መሰል ላባረው። ምንድን ነው የሆነ መዶሻ ምናምን ምን አባክነስ እዚህ መዶሻ ምናምን ታመጣብኛል? ናል ኡመክ ጥፋ ከዚህ ቆሻሻ። ደጋግሜ ያየሁት ያወናብዳል እዚህ። ለማንኛውም የደሴ ከተማ የሐይቅ ከተማ ወጣቶች፣ የሃይማኖት አባቶች፣ ትልልቅ ሽማግሌዎች ራሳችሁን አዘጋጅታችሁ ህዝቡ ማረጋጋት አለባችሁ። ህዝቡ ቤቱን እየዘጋ ከሄደ ወዴት ነው የሚሄደው? በጣም ይሄ ጥያቄው ከባድ ነው። ምክንያቱም ትናንትና ማታ እንደነገርኳችሁ የሰሜን ወሎ ሀብሮ አካባቢ ቀበሌዎች ላይ ያሉ ሰዎች የተሰደዱት ከሳምንት በኋላ ወይ ከ15 ቀን በኋላ መረጋጋት ይኖራል፣ ተመልሰን እንመጣለን በሚል ተስፋ ነበር። ያንን ተስፋ ማን ላይ ነው የጣሉት? መንግስት ላይ ነው የጣሉት። መንግስት ግን ይሄንን ነገር መወጣት አልቻለም። እስካሁን ድረስ እየተንከራተቱ ነው። መኖሪያ የለ፣ ማደሪያ የላቸው፣ የሚበሉት የሚጠጡት የላቸው፣ መድኃኒት የለ፣ እየራባቸው በየቦታው ላይ በረንዳ እያደሩና እየተንገላቱ ነው። ከዚህ ሁሉ ቤታቸው ሆኖ በቃ የሚመጣውን መቀበል ነው። እኔ ይህን ነው የምለው። ስለዚህ መረጋጋት አለበት የደሴ ከተማ ህዝብ፣ የሐይቅ ከተማ ህዝብ እባካችሁ ተረጋጉ፣ አረጋጉት። ከዚህ በኋላ ህዝቡን አገሩን እየለቀቀ የሚሄድ ወሎዬ ሊኖር አይገባም። እንደምታዩት መንግስት ሊረዳን አልቻለም። መንግስት ሊታደገን አልቻለም። መንግስት ችግራችን ሊፈታ አልቻለም። ስለዚህ ያለው አማራጭ ራስ በራስ ችግሩን ለመፍታት ጥረት ማድረግ እና መደራደር ነው እንጂ አካባቢያችን እየለቀቅን ንብረትህን እየለቀቅ ሂደህ ለምሳሌ አሁን ቅድም እየሰማው የደሴ ከተማ ነጋዴዎች ሱቃቸውን መኪና አምጥተው እየጫኑ ምናምን መጫን ጀምረዋል። ወዴት ነው የምትሄደው? እሺ ጭነህ ወዴት ትሄዳለህ? እቤት ብታስቀምጥ ከመጡ እኮ እዛው ቤት ይመጡላል። ግን እንዳይመጡ የመጀመሪያው መመከት መከላከል ነው። ባለው አቅም ሁሉም ባለው አቅም መረባረብ መሞከር መቻል አለበት። ለምሳሌ የደቡብ ወሎ ዞን ህዝባዊ ክትትል የህልውና ጥሪ አቅርቧል። ያንን ተቀብሎ ወጣቶች መመከት መቻል አለብን። እንግዲህ አላህ ካመጣብን ምን እናደርገዋለን? ይሄንን መንግስት እኔ በጣም ነው ያዘንኩት። መንግስት ይሄ ሁላ ሲሰራ አያውቅም ማለት አይደለም፣ ያውቃል። እዛ ቁጭ ብሎ ከተማ ስለ ጭቃ ማቡካት ያወራልሃል። ስለምን ሚዲያዎች እንኳን ይሄንን ችግር ሊዘግቡት አልቻሉም። ውርጌሳና ውጫሌ በቁጥጥር ስር ከዋለ ይኸው አንድ ቀን እናስቆጠር እስካሁን ድረስ የመንግስት መገናኛ ብዙሃን እንኳን አልዘገቡትም። ቢዘግቡ ችግራቸው ይጋለጣል፣ ነውራቸው ይጋለጣል። ህዝብ ቢሞት እነሱ ምን አሻቸው? ስለዚህ ይህንን በደንብ ሁላችንም ልብ ልንለው ይገባል። Share አድርጉ፣ share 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 አድርጉ፣ share like አድርጉ። ሌላው በጣም አሳዛኙ መረጃ የደላንታ ወገል ጤና በጣም የሚያስቆጭ ጭምር ነው። በጣም ያስቆጫል። በጣም በጣም ያስቆጫል። ደላንታ ላይ ወገል ጤና ላይ ሰሞኑን ከፍተኛ የሆነ ትግል ነበር የተደረገው። መጀመሪያ ስንናገር እባካችሁ ወደ ደላንታ ሊገባ ነው፣ ወደ ወገል ጤና ሊገባ ነው ስንል የመንግስት አመራሮች አይ እባካችሁ ዝም በሉ የፌስቡክ ወሬ አትስሙ ሲሉ ገቡላቸው። ከገቡ በኋላ በጣም በርካታ ህዝብ ገረፉ፣ ደበደቡ፣ የሚገሉትንም ገደሉ፣ ቤቶችን አፈረሱ፣ ሴቶችን ደፈሩ። ከዛ በኋላ የአማራ ልዩ ኃይልና መከላከያ በጣም እንትን አለ፣ በቃ በትንቅንቅ አድርጎ ከፍተኛ የሆነ ዋጋ ከፍሎ አካባቢው በቁጥጥር ስር ዋለ፣ ጁንታውም ሸሸ። ከዛስ አሁን ዛሬ ደግሞ አፈግፍጉ ብለው መከላከያ ሰራዊትን የሚያዙት አካሎች የሚያውጓት አካላት አፈግፍጉ አሉ። የተወሰኑ ሲያፈገፍግ እንደውም የተወሰነ ያልወጣውን ጨርሶ ያልወጣውን ቆርጠው የተወሰነ ማርከዋቸዋል፣ እያንገላቷቸው ነው። እኔ በጣም ያሳዘነኝ የአማራ ልዩ ኃይልም የኢትዮጵያ መከላከያ ሰራዊትም ዝም ብሎ በቲማቲም አይደለም ሲዋጋ የነበረው፣ በደሙን ከፍሎ ነው። የሞት አለ፣ በጣም በርካታ የአካል ጉዳተኞች አሉ፣ የቆሰሉ ሰዎች አሉ። ይሄ ሁሉ ዋጋ ተከፍሎ እንደገና አፈግፍግ ይላል። አሁን ይኸው ደላንታ ወገልጤና በጁንታ ቁጥጥር ስር ሆነ። እንግዲህ ምንድን ነው የሚባለው? ይሄን እሺ ምን ትሉታላችሁ አድማጮቼ? እኔ እኮ በጣም እኮ ነው ይሄ ሴራ፣ ይሄ እንቆቅልሽ፣ ይሄ ሴራ መከላከያ ሰራዊትን የሚያዘው ውስጥ በተለይ ወሎ ግንባር ላይ ከባድ የሆነ የጁንታ ተላላኪዎች አሉ። ይሄም በደንብ በልበ ሙሉነት ነው የምንናገረው። ምክንያቱም ጄኔራሎችን ነው የመጀመሪያ ጠላት የአንድ ውጊያ አካባቢን ለማሸነፍ ከፈለገ ኃይል ከሌለው ጄኔራሎችን ነው በጥቅም የሚያታለው። አሁን ያለ ጄኔራል በአያቱ ስም፣ በውሻው ስም፣ በበቅሎ ስም፣ በምን ስም account ይከፍታል።
ከዛ በዛ በሚሊዮን የሚቆጠር ገንዘብ ይገባለታል። ከዛ በኋላ ስትራቴጂ ወሳኝ ቦታ ላይ ተመለሱ ይባላል። አንዲት እህታችን ቅድም ዋትሳፕ ላይ እየነገረች ነበር። ጭፍራ ላይ ሲዋጋ የነበረ ወንድሟ ቆስሎ ባቲ ላይ የመጣ ቁስለኛ የሆነ ወንድሟን ስታነጋግረው ምንድን ነው ጭፍራ ላይ ሲዋጋ የነበረው ውሃ የሚጠጡት ውሃ እንኳን መከላከያ ሰራዊቶቹ እየቀረበላቸው አይደለም። በዛ በንዳድ፣ በዛ በበረሃ፣ በዛ በእንትን በቃጠሎ እንትን ምንድን ነው ውሃ ጥም እያንገላታቸው ነበር እየተዋጉ ያሉት። ተመልከቱ እንግዲህ አሁን ቁስል ሲመታ ወደ ቤተሰቦቹ ጋር መጣ። እህቱ ናት የነገረችኝ። እና ቆስሎ ነው የመጣው። እንዴት ነው ውጊያው ስንለው በቃ መሳሪያ የሚያቀርብላቸው የለም፣ ውሃ ጥም አለ፣ ሬሽን የሚያቀርብላቸው የለም። እዚህ ብቻ የመንግስት ካድሬ በለው ደምስሰው ደምስሰናል ይላል። ወታደሩ ዋጋ እየከፈለ ነው። ይሄ እግረኛው ተዋጊው ቡድን በጣም የሚገርም ዋጋ እየከፈለ ነው። ውሃ እንኳን የሚጠጡት እንኳን ውሃ ሳያገኙ እየተዋደቁ ነው። ስለዚህ በዚህ በደላንታ ግንባር በጣም በርካታ ዋጋ ከፍሎ፣ share አድርጉልኝ። እዚህ ጋር 1800 ሰዎች አላችሁ፣ በደንብ አድርጋችሁ share አድርጉልኝ፣ መልእክቴን አስተላልፉልኝ። እና እነዚህ የሚዋጉ ሰዎች አፈግፍግ ይላሉ። አፈግፍግ ሲባል ማፈግፈግ ነው። መከላከያ ሰራዊቱ እንደታዘዘ ነው። ይሄ የመከላከያ ሰራዊት ዲሲፕሊን ነው። እንደውም አሁን የሰማሁት መረጃ ምንድን ነው? ወደዛ ወደ ደላንታ መስመር የአማራ ልዩ ኃይል የመከላከያ አዛዦች ጋር ቅሬታ አቅርበዋል። ለምን እኛ እየሞትን ቤተሰቦቻችን ጥለን እየተዋደቅን ደም እየተፋን እየሞትን ያስለቀቅነውን ቦታ ለምንድን ነው ወደኋላ ተመለሱ የምትሉን? ምንድን ነው ዓላማችሁ? ምንድን ነው የምትፈልጉት ነገር? በማለት ራሱ ውዝግብ ውስጥ እንደገቡ መረጃዎች ያመላክታሉ ማለት ነው። ይሄ በጣም የሚያሳዝን ነው። ይሄ ምን ብዬ እንደምገልጸው ራሱ ግራ ነው የሚያጋባኝ ማለት ነው። ሌላ በጭፍራ በአፋር በጭፍራ በኩል የነበረው ወደ አፋር ክልል ከባድ መሳሪያ እያሾለከ ሲተኩስ የነበረው አይታችሁታል። የአፋር ክልል ልዩ ኃይልና ሚሊሻ እንደዚሁም እዛ አካባቢ ያለው መከላከያ ሰራዊት ያደረገው ተጋድሎ ወደዛ አካባቢ እንዳይመጣ አድርጎታል። ከዛ ምን አደረገ ጁንታ? ወደ ጭፍራ የነበረውን ግማሹን ኃይል መልሶ በቀጥታ ፊቱን ወደ ወረባቦ አዙሮ በቦከክሳን ለመያዝ አረባቲ የሚባለው ይሄ ጫሊ የሚባለው አካባቢ አድርጎ አሁን ቦከክሳ ትምህርት ቤቶች ውስጥ እንዳረፉና ትምህርት ቤቶች ውስጥ ቦከክሳ አካባቢ በሚገኙ ትምህርት ቤቶች ውስጥ ጁንታው መሽጎ እንደሚገኝ አሁን ተነግሯል። እንግዲህ ከዚህ በኋላ እርምጃ ካልተወሰደበት ወደ መሀል አካባቢዎች እንደሚዘልቅ ምንም ጥርጥር የለውም ማለት ነው። ሌላው አምባሰል ወረዳ ላይ ይስማ ንጉስ ጎልቦ፣ ይሄ ከጎልቦ በላይ በኩል ሸበር በተባለው ጎራ ላይ ተራራው ላይ ጦርነት አሁንም እንዳለና እዛ አካባቢ የተረፈው መከላከያ ሰራዊት ወደዛ ፊቱን አዙሮ የመጣው ጁንታ ጋር እየተዋጋ እንደሆነ መረጃዎች ደርሰውኛል ማለት ነው። ሌላው ከዚሁ ጋር ተያይዞ የሚነሳው ነገር ሰሜን ወሎ ሀብሩ ወረዳ ይሄ ወልዲያ፣ ቆቦ፣ አለማጣ፣ ራያ፣ መርሳ ጭምር ተዘንግቷል። እባክህ መዋጅሩ ይሄንን ማስታወስ፣ ይሄ ነገር ምንድን ነው? እንደ ፋሽን ሆነ። ስለ ወልዲያ አሁን ምንም ነገር የሚነገር የለም። ስለ መርሳ የሚነገር ነገር የለም። ስለ ራያ ቆቦ ምንም የሚነገር ነገር የለም። ስለ ሀብሮ ወረዳዎች አጠቃላይ በአብዛኛው በጁንታ ቁጥጥር ስር ስላሉት የሀብሮ ወረዳዎች መንግስትም ምንም ምንም የሚል የለም። ይሄ ነገር እንደ ፋሽን ነው ወይ? እዛ አካባቢ ያለው ህዝብ እስካሁን ድረስ ታፍኗል። ምግብ አያገኝም። በጣም በርካታ ሰው እየሞተ ነው። ሕክምና የለም። ሴቶች ይደፈራሉ፣ ወንዶች ይደበደባል። አሁን ሙሉ በሙሉ እንደውም ደቡብ ትግራይ ተብሎ እንደዚህ ተደርጎ ያቺ የሰሜን ወሎ አካባቢ በጠቅላላ የጁንታው ኃይል ይሄንን እኛንን የምናስተዳድረው፣ ስለዚህ ምርታችሁን ማምጡ በማለት ምርታቸውን እየጫነ፣ ትናንትና ነግሬያችኋለሁ። ምርታቸውን እየጫነ እየወሰደ እያፈናቸው ነው። መንግስትም እስካሁን ድረስ ዝም ነው ያለው። የአማራ ክልል መንግስትም ዝም ነው ያለው። ዝም ብሎ ትንሽ ብቻ የደቡብ ወሎ ዞን ምናምን ይፈራገጣል፣ ክተት ምናምን ምናምን እያለ ይፈራገጣል። ይሄ ማለት መንግስት ስለ ሰሜን ወሎ ምንድን ነው አቋሙ? አሁንም ይሄንን እንጠይቃለን። ስለ ወልዲያ መንግስት አቋሙ ምንድን ነው? እውነት እንደተባለው ለጁንታው ተላልፎ ተሰጥቶ ነው? ቆቦስ፣ ስለ ቆቦስ ምንድን ነው መንግስት ያለው አቋም? በዚህ ወቅት ስለ ሰሜን ወሎ ሀብሩ ወረዳዎች መንግስት ምንድን ነው አቋሙ? ስለ ሰሜን ወሎን እየጮህን እና ሰሜን ወሎ ይመለስ፣ ሰሜን ወሎ አካባቢ ያለው ነገር ይድረስልን እያልን አሁን ደግሞ ደቡብ ወሎን በተለይ ደግሞ ደሴን ለማስያዝ እና ኮምቦልቻንም ለማስያዝ ይሄው እንግዲህ እየተጠጉ ነው። በተወሰነ ኪሎ ሜትር ነው የቀራቸው።
እንግዲህ 60 ኪሎ ሜትር ርቀት ላይ ናቸው። አሁን ደግሞ እየገፉ ከመጡ ቢያንስ ከባድ መሳሪያ የሚወነጨፍበት ቀድር ከሆነ ከከተማው መግባት አይጠበቅባቸውም። ደሴ ከተማ ላይ መግባት አይጠበቅባቸውም። በርቀቱ ሆኖ እያስወነጨፈ ህንፃውን ምኑን ያወድመዋል። ደሴ ከተማ ደግሞ ከሌሎቹ እንትን የሚለው ተራራማ ነው። በአብዛኛው ህንፃዎች ተገንብተዋል። እነዛ ላይ ከባድ መሳሪያ ቢያርፍ ህንፃው ሲበታተን ራሱ ተራራው ሲበታተን ሌላ መከራ ነው የሚያመጣው። ተፈጥሮ በራሱ ማነው ከጥይቱ በተጨማሪ የሚፈነጣጠረው ነገር ሌላ ጉዳት ነው የሚያደርሰው። ይሄ ሁሉ እንዲሆን እየተፈቀደ ይመስላል። እባካችሁ የመንግስት አካላት አቋማችሁን አሳውቁ። ህዝቡ አንድ ሁለተኛውን አማራጭ እንዲጠቀም፣ ለምሳሌ ያክል መንግስት ሙሉ በሙሉ ይህን አካባቢ ከቁጥጥር ውጭ መሆኑን ካመነ የአካባቢው ማህበረሰብ ተደራጅቶ የጁንታው ሰራዊት ጋር መደራደር ምንም አማራጭ የለውም። በቃ ምን ታደርጉታላችሁ? ከመሞት ዝም እያልክ መንግስት ይደርስልኛል፣ መንግስት ይደርስልኛል እያለ የወልዲያ ህዝብ፣ የቆቦ ህዝብ፣ የላሊበላ ህዝብ፣ የመቄት ህዝብ እዛ አካባቢ ጠቅላላ ሰሜን ወሎ፣ ሀብሩ፣ አለማጣ፣ ራያ፣ ቆቦ አካባቢ መንግስት ይደርስልኛል እያለ 3 ወር ሆነው። ከዚህ በኋላ መንግስት ካልደረሰለት መሞት የለበትም መቼም። የአራት ኪሎ መንግስት ካልደረሰልኝ ታንቄ እሞታለሁ የሚል ካለ ሌላ ጉዳይ ነው። ስለዚህ እናቴን ያገባ ሁሉም አባቴ ነው የሚለው እንግዲህ ተረግጦ ነው የሚኖረው፣ ተረግጦ ተደብድቦ ነው የሚኖረው። ከመሞት መሰንበት ይሻላል። የአካባቢው ሽማግሎችና የሃይማኖት አባቶች የሚደራደሩበት አማራጭ ሊኖር ይገባል። ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ እየተባለ 2 ወር አለፈ። ምንድን ነው የሚሆነው? አሁን ይህን በደንብ ሁላችንም ልንጠይቅ ይገባል። አሁን ሁሉም ትኩረቱ፣ እያንዳንዱ ሰው ትኩረቱ ደሴ ደሴ፣ ወገል ጤና ደሴ፣ እዚህ ጋር ወረባቦ ሐይቅ ነው ጭንቀቱ። ከጭንቀት አንጻር ትክክል ነው። ግን ደግሞ እነዛስ ወልዲያስ፣ ቆቦስ፣ አለማጣስ፣ ራያስ፣ ሰሜን ወሎ ሀብሩስ፣ መርሳስ? እንደውም አንዷ እህታችን ስነግረኝ እዚህ ወደ ጁንታ የገባባቸው ወደ ሀራ የሚባለው አካባቢ ሲገቡ ጁንታዎቹ ሲገቡ ጁንታው ጋር ተቀላቅሎ አብሮ ተዋጊ የሆነ አንድ ልጅ አገኘና እዛ ወንድሟ የነገራትን ነው የነገረችኝ። ከዛ በኋላ ይህ አካባቢ ምናምን ያው አንዳንዱ ቦታ ላይ ሲገቡ ይደበድባሉ፣ አንዳንድ ቦታ ላይ ደግሞ ዝም ይላሉ ጁንታዎቹ ማለት ነው። እና ዝም ብለው የገቡበት አካባቢ ነበርና ከዛ በኋላ ምንድን ነው ምናምን ሲለው እኔ የመርሳ ልጅ ነኝ፣ አስገድደው ያው እዚህ ጦር ውስጥ አስገብተው ነው ብሎ ወዲያውኑ ትቶት ሄደ ወንድሜን። በቃ ይኸውልሽ ይሄ እኮ የመርሳ ልጅ ነው፣ የመርሳ ልጅ ነው፣ ተገዶ ጁንታ ውስጥ ጦር ውስጥ አስገብተውት ነው ብሎ አለ። እንደዛ አይነት በጣም በርካታ ልጆች ይኖራሉ። ስለዚህ የሰሜን ወሎ አካባቢ ልጆች ጦር ውስጥ በግድ እንዲገቡ ተደርጎ እየዘመቱ ወገናቸውን እንዲወጉ እየተደረገ ዝምታው ምንድን ነው? መንግስት አቋሙ ምንድን ነው? የመንግስት አቋም ምንድን ነው? የፌዴራል መንግስት አቋም ምንድን ነው? የአማራ ክልል መንግስት አቋም ምንድን ነው? እስካሁን ድረስ 2 ወር ሞላቸው። 2 ወር መሙላት ብቻ አይደለም፣ የደቡብ ወሎ የተለያዩ ወረዳዎች አሁን ስጋት ውስጥ ናቸው። ይሄ ሲሆን መንግስት እንደ መንግስት የአማራ ክልል መንግስት ቆም ብሎ ወይ ጦርነቱ በቃኝ ብሎ መደራደር አለበት፣ ወይም ደግሞ ኃይሉን አስተባብሮ የተፈጠሩ ችግሮችና ክፍተቶችን አርሞ በመዋጋት ነፃ ሊያወጣው ይገባል አካባቢውን። አለዛ 2 ወር ሆነ 3 ወር፣ 4 ወር፣ 5 ወር፣ ዓመት ሊሆነው ነው ታፍኖ ህዝቡ በረሃብ እያለቀ የሞተው ቀባሪ እየጠፋ፣ ይሄ በጣም የሚያስነውርና በጣም የሚያሳዝን ነው። ለማንኛውም አሁን የያዝኩት መረጃ ልክ እንደነገርኳችሁ ነው። የደቡብ ወሎ ዞን አስተዳደር የክተት ጥሪ አስተላልፏል። ደላንታ ወገል ጤና በስንት መከራ፣ በስንት ዋጋ፣ በስንት መስዋዕትነት የተያዘው አካባቢ መልሶ በጁንታው ቁጥጥር ስር ሆኗል። ጁንታው ተመልሶ አካባቢዎቹን ሲቆጣጠር ምን ሊያደርግ እንደሚችል ሁላችንም አይተናል። ምን አይነት በቀል ሊፈጽም እንደሚችል ሁላችንም አይተናል። ሌላው ደሴ ከተማና ሐይቅ ላይ ሆን ብለው ወሬ እየነዙ ህዝቡ እንዲሸበር፣ አካባቢውን ለቆ እንዲፈረጥጥና እንዲሸሽ የሚያደርጉ አካላቶች አሉ። እነዚህም በተለይ ደሴና ሐይቅ ላይ በደንብ share አድርጉልኝ። ህዝቡን በሽብር አስበርግገው አስወጥተው ሲያበቁ የህዝቡን ንብረት ለመዝረፍ ያሰበሰቡ አካላቶች፣ ዘራፊዎች አሉ። እነዚህ ከጁንታ ለይተን አናያቸውም። ስለዚህ ከተማዎች፣ ሁለቱ ከተማዎች ህዝቡ እንዲዋከብ እያደረጉ ነውና እባካችሁ ተረጋጉ። ይህንን የአካባቢው ወጣቶችም ተደራጅታችሁ የማረጋጋት ስራ እንድትሰሩ መልእክታችን ይድረሳችሁ እላለሁኝ። Share አድርጉልኝ። እንደዚሁ ኢንሻአላህ ወደ በኋላ ደግሞ ሌሎች ቀሪ የሰበሰብኳቸው መረጃዎች እንደዚሁ ይዤ መጥቼ በአጭሩ ልነግራችሁ እመጣለሁ ማለት ነው። ፕሮግራሜን ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። ሁላችሁም share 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 አድርጉና አስተላልፉልኝ የሚለው መልእክቴ ነው። እንደተለመደው አላህ ስብሐነሁ ወተዓላ አገራችንን፣ አካባቢያችንን መንግስት የረሳውን አካባቢ በእርግጥ ፈጣሪ አይረሳምና ፈጣሪያችን እንዲደርስልን ክርስቲያኖችም ሙስሊሞችም በጸሎትና በዱዓ መበርታት አለብን የሚለውን መልእክት ለማስተላለፍ እሞክራለሁ ማለት ነው። ሁላችሁም በያላችሁበት ሰላማችሁን ያብዛው። በዚሁ አበቃለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ተነሳ ተራመድ፣ ክንድህን አበርታ።
ለሀገር ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
ይህ ከውሰር ቲዩብ ነው። ከውሰር ቲዩብ እውነተኛና ታማኝ ወቅታዊ መረጃዎችን ለእርስዎ ያቀርብልዎታል። ቻናላችንን subscribe ያድርጉ።